አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከምጥቀት ጎዳና የሐራም እይታ ተከታታይ አለው። የሚከተለውን የዑደት ሰንሰለት ተመልከት። እይታ ወለብታን ይወልዳል። ወለብታ ሀሳብን ይወልዳል። ሀሳብ ደመነፈሳዊ ስሜትን ይፈጥራል። ደመነፈሳዊ ስሜት ፍላጎትን ይወልዳል። ፍላጎት ውሳኔን ያስገኛል። ውሳኔው ሲበረታ የተፈራው ይከሰታል። ከባድ ወንጀል ላይ መውደቅ አይቀሬ ይሆናል። እይታ ሆነና የነገር ጅማሪ፣ ቃጠሎ መነሻው የእሳት ፍንጣሪ፣ እንደ ተወጋ አካል በተመረዘ ቀስት ልብ ተበላሸ በእይታ ልቀቀት። ያልተፈቀደን እይታ ፊት ለፊት ሲያጋጥምህ የተመረዘ የኢብሊስ ጦር እንደተወረወረ እወቅ። ያነጣጠረው ዓይንህ ላይ ቢሆንም የሚያጠቃው ግን ልብህን ነው። ስለሆነም በጋሻህ መክተው። አላህም እንዲህ ይላል፣ ለምእመናን ንገራቸው አይኖቻቸውን ያልተፈቀደን ከማየት ይከልከሉ። አኑር አያ 30። ይህን ስታደርግ የአላህን ይቅርታ ከተጎናጸፉ ደጋግ ባሮች ተርታ ትሰለፋለህ። አላህም እንዲህ ይላል፣ ከአላህም በሆነ ጸጋ ችሮታ ክፉ ነገር ያልነካቸው ሆነው ተመለሱ። አሊ ኢምራን አያ 174። ወሃይባ ኢብኑል ወርድ በአንድ ወቅት ወንጀል የሚሰሩ ሰዎች የኢባዳ አሊያም የአምልኮ ተግባራትን ጣዕም ያገኛሉ ወይ ተብለው ተጠየቁ። በፍጹም አሉ። ወሃይባ ወንጀል የሚሰራ ሰው ቀርቶ ወንጀል ለመስራት ያሰበ እንኳን የኢባዳን ጣዕም አያገኝም። ወሃይባ እንዴት የሚገርም ግንዛቤ አስጨበጡን! አላህን የመታዘዝን ጥፍጥና መከልከል ከአላህ ሌላ የሆነን አካል የመረጡ ሰዎች መቀጫ ነው። ይህ ቅጣት መልካምን ከውስጣቸው ገድለው ክፋትን ሕያው ያደረጉትንም ይመለከታል። በደመነፈስ ስሜት ዙሪያ ሲዞር የሚማስኑትን ሁሉ ያካትታል። ይህን የስሜት ጠዋፍ ልትለው ትችላለህ። በመዘናጋትና ባሉባልታ መካከል መመላለሻቸውን የስሜት ስዕይ ልትለውም ትችላለህ። የሚገርመው ግን ይህ የአምልኮ ጥፍጥና መከልከል ጸጋ የመሆኑ እውነታ ነው። ቅጣቱ ስጦታ ነው። ምክንያቱም ወዲህ ነው። አንድ ባሪያ በስሜትና በመዘናጋት ላይ በሆነባቸው ጊዜያት ወንጀል ላይ ሊወድቅ ይችላል። እናም አላህን የመገዛት ጥፍጥናውን ከጌታው ጋር የሚያደርገው ሚስጥራዊ ወግ ጣዕምና እርካታ ሲያጣ ወደ ራሱ ይመለሳል። ነፍሱ ያጠፋችውን ይተሳሰባታል። ነፍሱ ያጠፋችውን ይተሳሰባትና ስርዓት ያስይዛታል። እናም ለዚህ ባሪያ ወንጀሉ ወደ አላህ ሱብሓነሁ ወተዓላ ለመመለስና ነፍሱን ለመግራት ምክንያት ይሆነዋል። ይህ በጥልቀት ለተገነዘበው በእርግጥም ተአምር ነው። ምርጥን ነገር ባልባሌ ለመለወጥ አደጋን ያስከትላል። አላህም ሱብሓነሁ ወተዓላ እንዲህ ይላል፣ ያንን እርሱ ዝቅተኛ የሆነውን በዚያ እርሱ በላጭ በሆነው ነገር ለውጥን ትፈልጋላችሁን? አልበቀራ አያ 61። የማይፈቀድልህን መመልከትህ አእምሮህን ስለ ሐራም በማሰብ እንዲጠመድ ያደርገዋል። አእምሮህ በሰማያትና በምድር ያሉ ተአምራትን በማስተንተን ቢጠመር ኑሮ ስለ አላህ ሱብሓነሁ ወተዓላ ያለህ ፍራቻ በጨመረ ነበር። በእርሱ ላይም ያለህ እርግጠኝነት የቂን ከፍ ባለና አንተም እርሱ ዘንድ ያለህ ደረጃ ባደገ ነበር። የሐራም እርካታን ባለማግኘትህና የተመኘኸውን በማጣትህ የምታተርፈው ሐዘን ቁጭት ነው። ይህ ሐዘንና ቁጭት በሙስሊሞች ሁኔታ ላይ በምድር ላይ በከንቱ ስለሚፈሰው ደማቸው ቢሆን ኑሮ የኢማንህ ጥንካሬ መለኪያና ከሙእሚኖች ጋር ያለህ ጥብቅ ትስስር በመመዘኛ በሆነ ነበር። አላህም እንዲህ ይላል፣ ለምእመናን ምእመናን ወንድማማቾች ናቸው። አልሁጅራት አያ 10። ሐራም እይታ ጊዜን በወንጀል ማሳለፍ ነው። ይህ ደግሞ ጀሀነምን ያስወርሳል። ይህንን ጊዜ አላህን በመገዛት ብታሳልፈው ኑሮ ጀነትን የመጎናጸፍ ስኬትን በትንሳኤው ቀን አላህን የማየት ክብርና እርካታ በተቀናጀህ ነበር። የልብን ፍቅረኛ በማጣት ጊዜ የሐዘንን እንባ ማንባት አይቀሬ ነው። ይህ እንባ አላህን በመፍራት የፈሰሰ ቢሆን ኑሮ በትንሳኤ ቀን አሮህማን አርሽ ጥላ ስር በዋልክ ነበር። ያኔ በዕለቱ ቀን ከእርሱ ሌላ ውጭ ሌላ ጥላ በፈጽም የለም።
የሐራም እይታ በስሜትና አልባሌ ጨዋታ አካልን ማድከሙ የሚጠበቅ ነው። የእጆችህና እግሮችህ ለዚሁ ዓላማ ይለፋሉ። እግርህ የዛለው የአላህን ዲን በማገልገል፣ እጅህ የደከመው የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮቶች በመጻፍ ቢሆን ኑሮ የአገልግሎቱ መጨረሻ የዲኑን መሪ የትምህርቱን አስተማሪ በዱለት ጀነት መጎራበት በሆነ ነበር። ወንድሜ ሆይ፣ የሚከተለውን ውድ የህዲያ ቃላት ከልብ አድምጠኝ። ውድ ንብረቶችህ አሉህ። እንባህ፣ ደምህ፣ ትንፋሽህ፣ እንቅስቃሴህ፣ ቃላቶችህና እይታህ ዋጋ ለሌለው ነገር አታውላቸው። እርባቢስ ለሆነ ጉዳይም አትጠቀማቸው። ጠፊ ነገር አጣሁ ብለህ ማልቀስህ ተገቢ ነውን? ላልባሌ ነገር የጸጸት ትንፋሽ መተንፈስ ይመጥንሃልን? ነፍስህን ዘላለማዊ ላልሆነ አካል መገበርስ ትክክለኛ ውሳኔ ነውን? በፍጹም። ራስህን ከፍ ላለ ዓላማ አጨው። ምርጥን በአልባሌ ከመለወጥ አደጋ ራስህን ጠብቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።